ዲቫይን ሾው ከሶፊ ጋር።
ያለሁት ከመጋቢ ዮናስ ጋር ነው ያለሁት። የከሳቴ ብርሃን ቤተክርስቲያን አገልጋይ ነው። እንግዲህ ከኔ ጋር ጥሩ ቆይታ እያደረግን ነው። በተለያዩ ሀሳቦች አንስተን እያወራን ነው። መቼም አንተ ደግሞ ያው ከኢትዮጵያ ኦርቶዶክስ ቤተክርስቲያን ነው የመጣኸው፣ አገልጋይ ነበርክ፣ በዛ ዲያቆን እንደነበርክ መረጃውና information ኑ አለኝ። ከዛ ለምንድን ነው የሚወጡት ብለው ደግሞ የሚያነሱም ሰዎች አሉ። በዛ ሆነው ለምን ወንጌልን አይሰሩም? የገባቸውን እውነት ለምን እዛ አያወሩትም? ለምን እዛ አይናገሩትም? እዛው ላሉት ሰዎች አይደለም ወይ ወንጌል የሚያስፈልገው? ወደዚህ ወደ ኢትዮጵያ ቤተክርስቲያናት ህብረት ወይም ወንጌላውያን መቀላቀሉ ብዙም የማያምኑበት ሰዎች አሉና ለምንድን ነው ወደዚህ የምትመጡት ብለው የሚያስቡ አሉ። በተለይ ጳውሎስን ስትመለከተው በደማስቆ ጌታ ኢየሱስ ከተገለጠለት በኋላ አብዛኛው ጠዋት ጠዋት ወደ ምኩራብ እየሄደ ወንጌልን ይሰብክ ነበርና ስለ ወንጌል ያወራ ነበርና በነዛም ሰዎች ምክንያት ነው ብዙ ነገሮች የደረሱበትና ለምን መምጣት አስፈልጋቸው የሚሉ ሰዎች አሉ። በዛው ስለምን አልቆያችሁ?
ያው ከኦርቶዶክስ የወጣንበት ምክንያት እንግዲህ እንደሚታወቀው ብዙ ጊዜ ገና ወንጌል እየገባ ሲመጣ ውስጥ በጣም የሚቀጣጠል ነገር አለ አይደል? ጌታን የምታገኝበት ሰሞን አካባቢ ያለው እሳት አለ ውስጥ። እኛ ገና ወንጌል እየገባን የመጣ ጊዜ የኦርቶዶክስ የመውጣት ሀሳብ እኮ የለንም። በመሰረቱ ከኦርቶዶክስ እንወጣለን ብለን አስበንም አቅደንም አናውቅም። እንደዚህ አይነት ሀሳብም የለንም። ከዛ ውጪ ያለው ነገር በሙሉ ትክክል ነው ብለን አናምንም። ነገር ግን ወንጌልንም የሰማነው ደግሞ እዛው ባሉ ሰዎች ነው ወንጌልን የሰማነው። ወንጌል ከገባን በኋላ ጌታ ኢየሱስ ክርስቶስ አዳኝ እንደሆነ እያወቅን ከመጣን በኋላ ሀሳባችንም እዛው ሰንበት ትምህርት ቤትና ቤተ መቅደስ ውስጥ ሆነን አንዳንድ ሰዎችን የመጽሐፍ ቅዱስን እውነት ማውራት፣ ማናገር፣ መጫወት ነው። ነገር ግን ያው ሁልጊዜ እያወራ እያወራ ሲመጣ ሰዎች ያንን ስም እያበዛ ስትመጣ ክርስቶስን የማዳን ስራ ብቻ መዝሙርህም ስብከትህም እሱ እየሆነ ሲመጣ ይሄ ሰው ችግር አለበት፣ መጠናት አለበት፣ የሚውለው የት ነው የሚባል ነገር አለ እና ሰዎች እኛ ወንጌልን እየሰበክን ስንመጣ እዛ እየበዙ መጡ። ወንጌልን የሚሰሙ፣ ወንጌልን ከኛ ጋር አብረው ወንጌል ለመስራት የሚፈልጉ፣ በቃ ጌታ ኢየሱስን የሚቀበሉ ሰዎች እንደኛ ሲበዙ ተጽዕኖ እየፈጠርን መጣን። ጥቅሱ እየተቀየረ መጣ። የምናወራው እየተቀየረ መጣ። ይሄ ነገር ሰላም የማይሰጣቸው ሰዎች አሉ እና የወጣንበት ምክንያቱ ያው ውጡ ተብለን የወጣነው፣ ፈልገን አልወጣንም። ከኦርቶዶክስ ቤተክርስቲያን ማንም እስካሁን ፈልጎ የወጣ ቢኖር ራሱ የተወሰነ ነው እንጂ አብዛኛው አንዳንድ ችግሮች ገጥመውት ወይም ደግሞ ከቤተክርስቲያን ተባሮ ነው የሚሆነው ማለት ነው። እኛም ወጥተን ከዛ በኋላ ወንጌል መስራት ምናምን እቅድ ሳይኖረን እዛው ግን ባሉ ሰዎች እየተገፋን እዛው ባሉ ሰዎች ትንሽ ነገር እየገጠመን መጣ። ስማችንን ማጥፋት ጀመሩ። አንዳንድ ሰዎች ከአንዳንድ አገልግሎት እኛን ማገድ ጀመሩ አመራሮቹ እና ይህን ሲያደርጉ እኛ ደግሞ ዝም ብለን ቤት ለቤት ብለን ሳናስበው ያው ለነፃነት አንዳንዴ ነፃነትን ትፈልገዋለህ። በነፃነት መዘመር፣ በነፃነት መጸለይ፣ በነፃነት መጽሐፍ ቅዱስ መማር ስለምትፈልግ ትንሽዬ ቤት ተከራይተን እዛ ውስጥ መማማር ጀመረን። እየበዛን መጣን፣ 10 ምናምን ሆነ። እዛ በኋላ ነው እንግዲህ እየበዛን ስንመጣ ነው ችግር እየተፈጠረ የመጣው ማለት ነው። እና አንድ ቀን ፕሮግራም አዘጋጅተን እንግዲህ የወጣንበትን ሀሳብ ልድገመው። ከዚህ በፊትም በተለያየ ቦታ ላይ አውርቼዋለሁ፣ ግን ምናልባት ይህንን ሚዲያ የሚከታተሉ ሰዎች ደግሞ ሌሎች ናቸው ብዬ ስለማስብ እነሱም ቢሰሙት የህይወታችንን ምስክርነት ይጠቅማቸዋል። እና ያው ፕሮግራም አዘጋጅተን ከአዲስ አበባ አገልጋይ ጠርተን ምናምን ህብረት ለማድረግ አንድ ቀን ወሰንን። ያው እዛ ውስጥ እያለን ማለት ነው። ያውቃሉ፣ አንዳንድ ማህበሮች አሉ እዛ ውስጥ እኛን የሚቃወሙን የሚጠሉን ማለት ነው። በቃ ኢየሱስ የሚባለውን ስም የሚጠሉ ሰዎች አሉ። ሁሉም አይደሉም ግን አየህ፣ እዛ ውስጥ አሉ ጥሩ ሰዎችም አሉ፣ ወንጌል የሚሰሙ የክርስቶስንም የማዳን ስራ የሚናገሩ ግን ያው ከአገልግሎቱ ያልጸዱ ማለት እዛ ውስጥ ያለውን አገልግሎት እያደረጉ ማለት የጠራ እውነት አይደለም ያላቸው። እኛም እዛ ውስጥ ሆነን የጠራ እውነት የለንም። በመሰረቱ ከወጣም በኋላ ነው የጠራ የመዳን እውነት የገባን ማለት ነው። እና ህብረት ለማድረግ እንደዛ አቀድንና የሆነች ቤት ፕሮግራም ለማድረግ ማቀዳችንን ማሰባችንን ሰምተዋል እዛ ውስጥ ያሉ ሰዎች አንዳንድ ከእኛም በኩል ይነግሯቸዋል። እና ከዛ በኋላ ቀኑ ሙሉ እኔ እንግዲህ እዛን ጊዜ ባጃጅ ነው የምሰራው፣ ባጃጅ ነው የምሾፍረው፣ በድቁናም አገለግላለሁ፣ ሰንበት ትምህርት ቤትም አገለግላለሁ። እና ባጃጅ ስሰራ ቀኑ ሙሉ እስከ 8 ሰዓት ድረስ አላስተዋልኩም። እኔ የሚከታተለኝ ሰው ነበር ከኋላ ማለት ስቆም የሚቆም ሲሄድ የሚሄድ ማለት ነው። ስቆም ይቆማል፣ ሲሄድ ይሄዳል። እና የሆነ ጓደኛዬን ከኋላ ጭኜ ነው ያወቅኩት ሰው እየተከታተለኝ እንደሆነ ያወቅኩት። እና በቃ ያው እንግዳ ስለመጣ የመጣው ሰው ደግሞ ስለሚያውቁት እነሱ እሱንም መምጣት ስለሰሙ ለማስያዝ ነው እንግዲህ ከፖሊስ ጋር ተነጋግረው ምናምን ጨርሰዋል ማለት ነው። ከዛ በኋላ እኔ ሄድኩኝና እናቴ ቤት ገብቼ ባጃጄን አቁሜ እነሱም መጡና እዛ ጋር 100 ሜትር ያለ ራቅ ብለው ይቆማሉ። እዛ አቁሜ በእግሬ ገባውና ቤት በሌላ በር አድርጌ ወጥቼ በሌላ ባጃጅ ተሳፍሬ ሄድኩኝ ማለት ነው ወደዛ ፕሮግራም። እና ያው እነሱ ስለተሰማሩ እኔም ብቻ ሳይሆን ሌሎችን የሚከታተሉ ነበር ለካ። እና ሄደን አንድ እህታችን ቤት ፕሮግራም ማድረግ ጀመርን እዛ ማለት ነው። እዛ እየተማማርን እያገለገለን እያለ ልጁ እንግዲህ ከዚህ በፊት ያው ንስሐ አባት ምናምን ይባላል አይደል? እነሱ መጥተው ጠይቀዋትም አያውቁም፣ ጎብኝተዋትም አያውቁም። የዛን ቀን ጸበል ሊረጩ መጡ ማለት ነው።
ቤት።
እሷ ጋር ማለት ነው የተሰበሰብንበት ቤት እኛ እንዳለን ተነገራቸውና እኛ ውስጥ ሆነን እንማማራለን፣ ማንም አያውቅም። ውጭ ለካ ህዝብ በጣም ብዙ መጥቷል፣ ማንም የሚያውቅ የለም። እንዘምራለን፣ እንጸልያለን ቤቷ። ከዛ በኋላ መጡ ጸበል ሊረጩ፣ እስቲ እንዴት ነሽ ምናምን ልጎበኝሽ መጥቼ ነው ምናምን አሏትና ክፈቺ አሏት። እዛ በኋላ በመከራ እንቅልፏን እንደተኛች አርጋም ጸጥ ብለን እኛ ጓዳ መኝታ ቤት ገብተን ተደብቀን አይሄዱም ማለት ነው። በቃ ውስጥ እንዳለን እርግጠኛ ናቸው። ከዛ በኋላ መጨረሻ ላይ በቃ ከእንቅልፏ እንደተነሳ ያስመስላ ከፈተችላቸው። እዛ እንዴት ነሽ ሰላም ነሽ ወይ ምናምን ጸበል ልንረጭ መተን ነው ምናምን ይሏታል። እያዩ ነው እንግዲህ ማንም የለም፣ ግራ ገባቸው ታውቃለህ። እና ጸበል ረጭተው ምናምን ወጡ። ከሄዱ በኋላ ተመለሱ አሏቸው ማለት ነው። ድጋሚ ያልረጩት ቤት አለ? አዎ መኝታ ቤት አልተከፈተም። በቃ መኝታ ቤትም ግቡና እርጩ እንጂ ጨርሰው ይወጡ ምናምን አሉ። ተመለሱ ማለት ነው። ከዛ እኛ ያለነው መኝታ ቤት ነው። እንግዲህ ወደ 17 18 ነው እና ሞልተነዋል። መኝታ ቤቱ ተለቅ ያለ ነው እና ክፈቺ ውስጥ እዚህም ልርጭ አሏት። አይ አልከፍትም፣ በቃ ግብ ግብ ማለት ነው። እንዴ እኔ በቤቴ እንደፈለኩ መሆን አልችልም ብላ ግልጹ መናገር ጀመረች። ስከፍተው እኛ አለን። ፖሊስ ይዞ መጡ። ያው ጫኑንና እዛ እንግዲህ ህዝብ እንዳይመስል በር ላይ በጣም ብዙ ህዝብ ነው ያለው። ስንወጣ ሁላ በቃ የሆነ ወንጀለኞች ነው የምንመስለው። ምክንያቱም የተነገራቸው ለፖሊሶች የተነገራቸው ሃይማኖቷን ልንገለብጥ በቃ ሌላ ሴራ ይዘን በቃ ከባድ ስራ ልንሰራ እንደሆነ ነው የተነገራቸው። እና ሲመጡም ፓትሮል ይዞ ነው የመጡት። በቃ በተርታ ሄድንና ፓትሮል ላይ ወጣ። ከዛ በኋላ አንዱ እዛ እንደውም አስታውሳለሁ ፓትሮሉ ላይ ሆኖ ኢየሱስ ጌታ ነው ሲል ፖሊሱ ተነስቶ በቦክስ ዝም በል ብሎ ሲወረውረው ያለውን አስታውሳለሁ። ይሄ ትውስታ አለና ወሰዱን ፖሊስ ጣቢያ። እዛ አንድ ሳምንት ትንሽ ታሸን። ነገር ግን ለበጎ ነው ብዬ አስባለሁ። እዛ ቤት ውስጥ ከዚህ ሰሞኑን ያስታወስኩትና ረስቼው ነበርና አንድ አስራ ምናምን ሰው የገደለ ሰው ነበር እስር ቤት ውስጥ ማለት ነው። ያው ጊዜያዊ ማቆያ ነው። ወደ ዋናው እስር ቤት አልገባም። ያው ፖሊስ ጣቢያ ማቆያ አለ አይደለ? እስኪጣራ ድረስ እዛ ውስጥ ሙስሊም ነው እና ብዙ ሰው ገድሎ ነው የገባው እዛ ውስጥ ማለት ነው። እና ያው አብሮን የነበረ ስሙን መጥቀስ ባያስፈልግም ወንጌል መመስከር ጀመረ። እሱ ትንሽ ከሁላችንም ሻል ያለ ነው። ቀደም ብሎም ስለወጣ እሱ ይመሰክርለታል። እኛም መናገር ጀመርን። በቃ እያደርን እየዋልን ወንጌል መመስከር ጀመርን እና እሱ ልቡን ከፍቶ ይሰማ ነበር እና ይህንን አድርጎ እንኳን እንደሚቀበለው ስንነግረው በደስታ ነው ማለት ነው ጌታን የተቀበለው በደስታ በቃ። ከዛ በኋላ ሁላ ከኛ ጋር መለየት ከብዶት ነበር ሰውየው እና አሁን ይቅር ይለኛል ምናምን፣ ይቅር ይልሃል፣ ጌታን ተቀበል። እዛ አመነ። በቃ በፍቅር ወደደን ማለት ነው እኛን እና እዛ ውስጥ ይህንን እንደሰራን አስታውሳለሁ። ከዛ ያው ነገሩ እየከረረ እኛን እዛ ውስጥ የማቆየት አይነት ነገር ነበር ሀሳባቸው። ነገር ግን የዛ የከተማዋ ቤተክርስቲያናት ሰዎች ሰሙና አንድ መልካም ሰው ነበረ፣ እሱ ጠበቃ ቆመልን። ፍርድ ቤት አልቀረብንም። እንግዲህ ሳምንት ሙሉ ሄደና ከፍርድ ቤት ማዘዣ ይዞ መጣ ይቅረቡ የሚል። ምክንያቱም 48 ሰዓት ነው 72 ሰዓት ብቻ አንድ ሰው ሳይጣራ ከዛ በላይ መቆየት የለበትም። እኛ ደግሞ አንድ ሳምንት ሆነ። ይቅረቡ ተባለ፣ አወጡን፣ ፍርድ ቤት ወሰደ ጠበቃው። ከዛ በኋላ ምንድን ነው የሰራችሁት? ወንጌል ነው የተማማርነው፣ ምንም አላደረግንም። ጎረቤት ረብሻችኋል? ያልረበሽንም። ባለቤቷ የቤቱ ባለቤት ፈቃደኛ ነች ወይ? ፈቃደኛ ነች። ስለዚህ አሁንም ወጥታችሁ መቀጠል ትችላላችሁ አለን። በዛው ስንወጣ ስማችን ተለጠፈ በር ላይ። እያንዳንዳችን በቃ እዛች ጋር ብንደርስ በቃ ሊያልቅልን ማለት ነው። ከዛ ወጣን፣ በዛው የተከራይተን ለመውጣትም ምክንያት ሆነን ያ ማለት ነው። እና በዚህ መንገድ ነው የወጣ ነው። ግን እንዳልኩ ውስጥ እንቆይ ብንል ከማውራት ልንገደብ እንችላለን። በመሰረቱ አሁን ቅድም ባልከው ሀሳብ መሄድ ይቻላል። ግን እውነት አሁን ወደ ሃይማኖት ተልከናል ወይ ነው? እግዚአብሔር ወደ አንድ ማህበረሰብ ወደ አንድ ቡድን ሂዱና ወንጌል ስበኩ ይላሉ። አሁን እኮ ሰዎች ሁሉ እንዲድኑ ነው የሚለው። ሁለተኛ ወደ ዓለም ነው ወንጌል ሂዱ የተባለው እና ለዓለም ወንጌል ይሰበካል፣ ለሰው ሁሉ ወንጌል ይሰበካል። አሁን ይሄ የምንለው ሃይማኖቶቹ ራሱ አልነበሩም የዛ እና ምናልባት እዛ ውስጥ መቆየትም ላያስፈልግ ይችላል። እኛ እንዲያውም ወጥተን 4 ዓመት 3 ዓመት ድረስ በቀሚስ ነበር ስናገለግል የነበረው። ቀሚስ ለብሰን እንደ ኦርቶዶክስ ነው ስርዓታችን፣ መዝሙራችን፣ ከበሮ አለን፣ ሁሉም ነገር ማለት ነው። እና ትምህርታችን ራሱ በዛ ልክ የተገደበ ነበር፣ እውቀታችን ማለት ነው። እና ያው ወንጌላውያን ቤተክርስቲያናት ህብረት ያው አማኝ ስለሆኑ ምን ችግር የለውም ህብረት ብናደርግ ብለን ወንጌልን መማማር ጀመርን። በዛ የተነሳ እኛም ለዓለም እንደተጠራን ገባን። ራእይ አድርገን የያዝነው ግን ያ ራእይ ከእግዚአብሔር የተቀበልነው ሳይሆን ስሜታችን ውስጣችን የሚነግረን ነው። ምክንያቱም ያደግንበት የተወለድንበት ማህበረሰብ ስላለ ሸክም አለ አይደል? ያን ሸክም ይዘን ራእያችን ለኦርቶዶክስ ነው ብለን ነበር። ግን ያ መንፈስ እየጠፋ ሲመጣ ወንጌል ለሁሉም እንደሚሰበክ ሲገባ ራእይክን ታሰፋለህ ማለት ነው። ስለዚህ አሁን በዚህ ሰዓት እኔ ሰው ነጠላ ለብሳል አልለበስክም ብሎ የሚሰማበት ዘመን ላይ አይደለንም። አሁን ዘመኑንም መዋጀት ማየት ያስፈልጋል። አሁን ያለንበት ዘመን እንደዛ የምታታልልበት ዘመን፣ የተወሰነው ሚሊዮን ህዝብ ነው ይህንን ስርዓት የሚከተለው። እዛ ውስጥ ሆኖ ይህን ስርዓት የማይፈልገዋል። ስለዚህ ለሁሉም ወንጌል ለማድረስ የሚሻለው በዚህ ስርዓት መቀጠል ነው። በዚህ መንገድ መሄድ ነው።
ጥሩ። ግን ምንድነው እዚህ ላይ ባይወጡ ይሻላል ብለው አንዱኛው የሚነሳበት ምክንያት ኦርቶዶክሳውያን እኮ ምንም ይድናሉ ብለው የሚያምኑ ሰዎች አሉ። ይህንም ደግሞ ከምን አንጻር ነው ብለው ሲናገሩ በኢየሱስ መወለድ ያምናሉ፣ በሞቱ ያምናሉ፣ በትንሳኤው ያምናሉ፣ ዳግም እንደሚመጣ ያምናሉ። ታዲያ ከዚህ ውጭ ሌላ ምን ወንጌል አለና ነው? አብያተ ክርስቲያናትስ ከዚህ የተሻለ ነገር ምን የሚያምኑት ነገር አለና ነው? ለምን ወደዚህ መምጣት አስፈለጋቸውም ብለው ስለሚያምኑ አንተ ይድናሉ ብለህ ታምናለህ ወይስ እንዴት ነው?
እኔ ልንገር፣ አሁን ያልከኝ ሀሳብ ወደ ፕሮቴስታንትም አመጣዋለሁ። ምክንያቱም ሰው የሚድነው ምን ሲያምን ነው? አሁን አንድ ሰው ዳነ የምትለው አንተ ምን ሲያምን ነው? ሰው ክርስቶስ የእግዚአብሔር ልጅ እንደሆነ ስላመን አይድንም፣ የዘላለም ሕይወት አያገኝም።
እሺ።
ኢየሱስ መሰቀሉን ስለሚያውቅ አይድንም፣ መነሳቱንም ስለሚያውቅ አይድንም፣ ዳግመኛም እንደሚመጣ ስለሚያውቅ አይድንም። አሁን ሕይወት የሚሰጠው ቃል የትኛው ነው? አንድ ሰው ጽድቅ ሆኖ ይቆጠርለታል ብሎ ሐዋርያው የነገረን እውነት የትኛው እውነት ነው? አሁን ለምሳሌ ኦርቶዶክስ ጋር ስንመጣ ክርስቶስ የእግዚአብሔር ልጅ እንደሆነ ያምናሉ። አብ ሆይ በልጅ በኢየሱስ ክርስቶስ ብለህ መሐረን የሚል የግዕዝ ቋንቋ አለ። ወኮነ አራቂ ለአዲስ ኪዳን በቤዛ ደሙ አንጽሖሙ ለመሃይምናን ወለሕዝበ ንጹሐን የሚባል የአዲስ ኪዳን አስታራቂ በኢየሱስ ክርስቶስ ደም እነኚህ እያለ ኢየሱስ ክርስቶስን የሚያነሳቸው የሃይማኖት አበው የሚል የቤተክርስቲያኒቷ መጽሐፍቶች ውስጥ አሉ ኢየሱስን የሚያነሳ። ስለዚህ እነኛ ሰዎች ሕይወት አላቸው ካልን ሕይወት የላቸውም። እንኳን አይደለም እዛ ያሉት አልኩ እኮ አብዛኛው ፕሮቴስታንት ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ስላመነ ነው ድኛለሁ ብሎ እያሰበ ያለው።
ለምን? ፕሮቴስታንት ውስጥ ያሉት
ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ስላመነ ሰው አይድንም።
እሺ።
ይኸውልህ ኢየሱስ ክርስቶስ ነው ወይም ደግሞ የእግዚአብሔር ልጅ ነው ብሎ ጴጥሮስ ይሄን መልስ አግኝቷል አይደል? አይደል? እዚህ ጋር እያለ ያለው እኮ ክርስቶስን የሚጠባበቅ ሕዝብ ነበር እኮ አይደል? ክርስቶስን የሚጠባበቅ ሕዝብ ነበር። ስለዚህ እሱን ክርስቶስ የእግዚአብሔር ልጅ እንደሆነ የሚያምን ሕይወት እንዲሆንለት መጽሐፍ ቅዱስ አስቀምጦልናል። የዮሐንስ ወንጌልም የዮሐንስ መልእክትም ማለት ነው።
ደግሞም እንዲህ በዛ አይነት
የሮሜ መልእክት ላይ ግን እንደዛ አታገኝም። ሰው የሚያምነው ኢየሱስ ክርስቶስ ተሰቅሏል ብቻ ሳይሆን ስለ እኔ ተሰቅሏል ብለህ ስታዛምደው ነው። መጽሐፍ ቅዱስ ሲናገር ሮሜ መጽሐፍ 4 ከቁጥር 24 ላይ ስለ በደላችን አልፎ የተሰጠውን እኛንም ስለ ማጽደቅ ከሙታን የተነሳው ለምናምን ለእኛ ነው እምነታችን ጽድቅ ሆኖ የሚቆጠርልን። ሌላ ቦታም ደግሞ አንደኛ ቆሮንቶስ 15 ላይ እንደዚህ ይላል፣ የተቀበልኩትን የምትድኑበትን የቆማችሁበትን ወንጌል አሳስባችኋለሁ እንዲህ ብዬ መጽሐፍ እንደሚል ኢየሱስ ስለ ኃጢአታችን ሞተ። ስለምናችን?
ስለ ኃጢአታችን ተነሳ።
ስለ ጽድቃችን ምን አለ? ይሄ ነው ህይወት የሚሰጠው። በቃ አንድ ሰው የዘላለም ህይወት የሚያገኘው ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ማወቅ አለብህ። ክርስቶስ የእግዚአብሔር ልጅ እንደሆነ ማወቅ አለብህ። ህይወት ለማግኘት ከፈለክ ግን ሞቱና ትንሣኤውን ከአንተ ጋር ማዛመድ አለብህ። ሞቷል ስትል ሞቻለሁ፣ አሮጌው ሰው እዚህ ጋር ነው የሚወገደው። ተነስቷል ስትል አዲስ ፍጥረት ሆኜ ከሙታን ተነስቻለሁ። ይሄ ነው አሮጌው ሰው የተወገደበትና አዲሱ ፍጥረት የተፈጠረበት መስቀልና ትንሣኤ ብቻ ነው። ስለዚህ ክርስቶስ የእግዚአብሔር ልጅ እንደሆነ እኮ ከመስቀል በፊትም ተሰብኳል። አየህ፣ ስለዚህ መስቀል ያልተካተተበት ወንጌል አሁን ያድናል እያልከኝ ነው ማለት ነው። ስለዚህ መስቀል የሌለበት ትንሣኤ የሌለበት ወንጌል ሰው ቢያምንም አይድንም። ስለዚህ ክርስቶስ የእግዚአብሔር ልጅ ነው ብሎ ስላመነ አልጨረሰም ሰው
ስለዚህ የትኛውም ሃይማኖት ድርጅት ውስጥ ቢቀመጥ ሰዎች ይህንን ነገር ካልተረዱትና ካልተቀበሉት አይድኑም ነው።
አይድንም፣ አይድንም። አዎ።
Divine Show ከሶፊ ጋር።
እሺ እንግዲህ መጋቢ ምንድን ነው አንዱኛው ባነሳልህ ደስ የሚለኝ መቼም ጸሐፊ ነህና መቼም ይህንንም መጽሐፍ ስትጽፍ ምንጭ ይኖረዋል መቼም። ያ ምንጭ ደግሞ መጽሐፍ ቅዱስ ነው አይደለ? እና አንዳንድ ሰዎች ደግሞ ራሱ መጽሐፍ ቅዱስ የእግዚአብሔር ቃል ለመሆኑ ምን ማስረጃ አለ ብለው የሚያምኑ ሰዎች አሉና ከዛም አልፎ ደግሞ አንዳንድ በእውቀት ጥሩ ደረጃ ላይ የደረሱ ወይም አዋቂዎች ተሰብስበው የጻፉት የአዋቂዎች ጽሑፍ ጥርቅም ነው ብለው የሚያስቡም ሰዎች አሉና መጽሐፍ ቅዱስ እውነት የእግዚአብሔር ቃል ነው ብለህ ታምናለህ? ከዛ ባለፈ ለአንተ ለሕይወት መነሻስ መርህስ አድርገኸው ትጠቀመዋለህ ወይ? የጠቀመስ ነገር አለው የሚለውን ሀሳብ በዚህ አጋጣሚ ባነሳልህ ደስ ይለኛል።
መጽሐፍ ቅዱስ እኔ የእግዚአብሔር ቃል ነው ብዬ አምናለሁ። የተጻፈውም በመንፈስ ቅዱስ ምሪት እንደሆነ ቅዱሳን አባቶች በመንፈስ ቅዱስ ተመርተው እንደጻፉት አምናለሁ። መጽሐፍ ቅዱስ የእግዚአብሔር እስትንፋስ ያለበት መጽሐፍ ነው። ያው ውስጡ የተለያዩ የሰው ቃል፣ የእግዚአብሔር ቃል፣ የሰይጣን፣ የመላእክት እያለን ልንዘረዝረው እንችላለን። ነገር ግን በአጠቃላይ ስንጠቀልለው የእግዚአብሔር እስትንፋስ ያለበት መጽሐፍ ማለት ነው። የእግዚአብሔር መንፈስ ያለበት መጽሐፍ የሚለውጥ መጽሐፍ ነው ማለት ነው። ሁሉም መጥፎውም ጥሩም ለትምህርታችን ተጽፏል። መጽሐፍ ቅዱስን ስናነብ ለትምህርታችን እናነባለንና እንዳልከው ግን የፍልስፍና መጽሐፍ እንዳልሆነ ማረጋገጫ የሆነበት ዋነኛ ምክንያቱ ግን በመጽሐፍ ቅዱስ ውስጥ ያለው መንፈስ ነው። የዕብራውያን መጽሐፍ ምዕራፍ 4 ከቁጥር 12 ላይ የእግዚአብሔር ቃል ሕያው ነውና ይላል። ሕያውነት አለበት፣ የሚሰራም ነው ይላል። የሚሰራ ነው እና በሁለት ወገን ከተሳለ ስለታም ሰይፍ ይልቅ ጅማት ቅልጥምን ነፍስና መንፈስን እስኪለይ ድረስ ይወጋል፣ የልብንም ስሜትና ሀሳብ ምን ይላል? ይመረምራል ይላል። መጽሐፍ ቅዱስን አንብቦ ራሱን የማያይ የለም። መጽሐፍ ቅዱስ እያነበበ በውስጡ ማለት አንተ የሌለበት ሌላ ዓለም አታይም። መጽሐፍ ቅዱስ ውስጥ አንተ ራስን እዛ ውስጥ ታገኘዋለህ። መጽሐፍ ቅዱስ ከኛ ሕይወት ውጭ የሆነ ነገር አይደለም። ነገር ግን መጽሐፍ ቅዱስ መንፈስ ቅዱስ እንደጻፈው ማረጋገጫ የሆኑ ነገሮች አሉ። ለምሳሌ መጽሐፍ ቅዱስ በአንድ ዘመን አልተጻፈም። መጽሐፍ ቅዱስ የ700 ዓመት ልዩነት ያላቸው መጽሐፎች አሉ። የ1000 ዓመት ልዩነት ያላቸው መጽሐፎች አሉ። ስታየው መጽሐፍቶች ከተጻፉ በኋላ በመካከላቸው የ100 የ200 ዓመት gap ያላቸው የአጻጻፍ ስርዓት አለ መጽሐፍ ቅዱስ ውስጥ። እና ስታየው ግን እርስ በርሱ ሲጣረስ አታየውም መጽሐፍ ቅዱሱን ማለት ነው። እርስ በርሱ ሲጣረስ አታየውም። ግን ምናልባት ሙሴና ኢሳይያስ የነበሩበት ዘመን አንድ አይነት አይደለም። ሙሴና በኢየሱስ ዘመን የነበሩ ሐዋርያት የነበሩበት አንድ አይነት አይደለም። ነገር ግን እነኚህ ሰዎች አስቀድመው ከ1500 ዓመት በፊት፣ ከ700 ዓመት በፊት፣ ከክርስቶስ መስቀል በፊት ማለት ነው፣ ይህንን በኢየሱስ ዘመን ወይም በክርስቶስ ኢየሱስ የሚሆነውን ነገር በመንፈስ ቅዱስ ተረድተው በመጽሐፍ ቅዱስ አስቀምጠውታል፣ አስፍረውታል። እና እያንዳንዱ መጽሐፍ ቅዱስ በኢየሱስ ዘመንም ስናየው፣ መጽሐፍ ቅዱስን ስናጠና፣ መጽሐፍ ቅዱስ ኢየሱስ ሲናገር መጽሐፍት ሁሉ ስለ እኔ ይናገራሉ፣ እናንተ ሕይወት እንዲሆንላችሁ ወደ እኔ ልትመጡ አትወድም ይላል። አየህ፣ መጽሐፍት ሁሉ ስለ እሱ ነው የሚናገሩት። ከዘፍጥረት አንስተህ ስታጠናው አንተ መጽሐፍ ቅዱስ ውስጥ እያንዳንዱ ውስጥ ኢየሱስን ታገኛለህ። ጥላ ሆነው የኢየሱስን ጥላ ሆነው ሲተርኩት ታያለህ ኢየሱስን። እና እነኚህ ነገሮች ተያያዥ መሆናቸው፣ በተለያየ ዘመን ተጽፈው እርስ በርስ አለመጣረሳቸው፣ አለመጣላታቸው፣ ሁሉም ተሰብስበው ለአንድ ዓላማ እንደተጻፉ ትረዳለህ። እንዳልከው ደግሞ በስፍረ ዘመን ከፋፍለህ መጽሐፉን ስታጠናው ደግሞ በይበልጥ የእግዚአብሔርን በዘመን የተገደበውን ድንቅ የሆነውን አሰራርና ጥበብ ትረዳለህ። እና መጽሐፍ ቅዱስ የእግዚአብሔርን ጥበብ ራሱ አጻጻፉ ራሱ የእግዚአብሔርን ጥበብ የሚያሳይ ነው። የእግዚአብሔርን አሰራር ልዩ እንደሆነ፣ ድንቅ እንደሆነ የምትረዳበትና እግዚአብሔርን የምታመሰግንበት፣ የእግዚአብሔር አሰራር እውቅና የምትሰጥበት ነው። አንዱ መጽሐፍ ቅዱስ ራሱ ሳይንቲስቶች ራሱ ለምርምር ይጠቀሙታል። ሁሉም ነገር ምንጭ አድርገው ይጠቀሙታል። ለሀሳባቸው፣ ለመጽሐፍታቸው፣ ለግኝታቸው፣ ለሁሉም ነገር፣ ለፍልስፍና ራሱ ኦሾ መጽሐፍ ቅዱስን እኮ ምንጭ ያደርጋል አይደለ? መነሻ ያደርጋል። እና መጽሐፍ ቅዱስን መነሻ የማያደርግ ምንም ነገር የለም በዚህ ምድር ላይ ማለት ነው። በዓለም ክበባት ላይ ትቀመጣለህ ይላል ዓለም። እና ብዙ ነገሮችን እንግዲህ ኢዮብ በራእይ ማለት በመንፈስ ቅዱስ በማይታየው ዓለም ከመሬት በታች ያሉትን ነገሮች እኮ ተናግሯል አይደል? ስለዚህ እነኚህ ነገሮች የሚያሳዩት መንፈስ ቅዱስ በሰዎች ላይ አድሮ እንዳጻፋቸው እና እርስ በርሱ አለመጣረሱ፣ ለአንድ ዓላማ ተሰካክቶ መቀመጡ፣ በተለይ ከሰው ልጆች ጋር መዳን ጋር ተያይዞ፣ ከሰው ልጆች ጥቅም ጋር ተያይዞ እግዚአብሔር ለጥቅማችን ለእኛ የጻፈው መጽሐፍ ቅዱስ ማለት ስንጠቀልለው እግዚአብሔር አንድ ወንድ ለፍቅረኛው የሚጽፈው ደብዳቤ አለ አይደል? እንዴት ነው ቸኩለህ የምታነበው? አንዳንድ ሰዎች መጽሐፍ ቅዱስ ምንነቱን ስላልተረዱ ነው ለመጽሐፍ ቅዱስ ያላቸው ቦታ የወረደው፣ የቀነሰው። መጽሐፍ ቅዱስ ማለት ልክ እኛ አንድ ፍቅረኛ ለፍቅረኛው የላከውን ደብዳቤ ለማንበብና ለማየት እንደሚጓጓ ሁሉ ጓጉተን ልናነበው የሚገባ እግዚአብሔር ለሰው ልጆች ጽፎ የላከው የፍቅር ደብዳቤ ነው መጽሐፍ ቅዱስ። በአጠቃላይ እግዚአብሔር ለሰው ልጆች ያለውን መልካምነት፣ ለሰው ልጆች ያለውን ፍቅር፣ ለሰው ልጆች ያለውን መልካም ሀሳብ፣ የተሻለውን ሀሳብ ለሰው ልጆች የላከበት መጽሐፍ ነው። እና መጽሐፍ ቅዱስ በሕይወታችን ደግሞ የእግዚአብሔር ቃል እግዚአብሔር እንዳጻፈው መንፈስ ቅዱስ እንዳጻፈው ማረጋገጫው ምንድነው? ህይወታችንን ሲለውጥ እናየዋለን። ህይወታችንን ሲቀይር እናየዋለን። ካለንበት ነገር ሲያወጣን እናየዋለን። የእግዚአብሔር ቃል ማለት ለእግዚአብሔር ቃል እውቅና ከሰጠን ግን እንዴት ነው የሚሰራው የሚለውን ግን አንደኛ ተሰሎንቄ መጽሐፍ ምዕራፍ 2 ከቁጥር 13 ላይ እንደዚህ ይላል። ጳውሎስ ሲናገር የመልእክትን ቃል ይሄውም የእግዚአብሔርን ቃል አለ ከኛ እንደሰማችሁ አለ በእናንተ በምታምኑት በእናንተም እንደሚሰራ እንደ እግዚአብሔር ቃል አድርጋችሁ ተቀብላችሁታልና ስለ እናንተ እግዚአብሔር እናመሰግናለን አለ። አሁን ለምሳሌ የእግዚአብሔር ቃል ሰሪነቱን እየተፈላሰፍክ እየመረመርከው አታገኝም። የእግዚአብሔርን ቃል በየዋህነት በሞኝነት አምነኸው በህይወት እንዲሰራ ከፈቀድክ ነው የሚሰራው። ምክንያቱም ኢየሱስም መጽሐፍትን ትመረምራላችሁ ወደ እኔ ልትመጡ ግን አትወዱም አለ። አየህ፣ ስለዚህ ጳውሎስም ሲናገር መልእክትን ስንነግራችሁ እኛ እንደምንናገር አይደለም እየሰማችሁ ያላችሁት፣ እንደ እግዚአብሔር ቃል አድርጋችሁ ነው መልእክታችንን እየሰማችሁ ያላችሁት። ደግሞ በእናንተ በምታምኑት እንደሚሰራ እንደ እግዚአብሔር ቃል አድርጋችሁ ተቀብላችሁታል አለ። ስለዚህ መጽሐፍ ቅዱስ በመጀመሪያ የእግዚአብሔር ቃል ነው ብለን ባለስልጣን ነው ብለን እውቅና ልንሰጠው ይገባል። ልንታዘዘው፣ የሚለንን ልንቀበል፣ ልንሰማ፣ ለመጽሐፍ ቅዱስ ራሳችንን አስገዝተን መስጠት አለብን፣ እንዲሰራብን ማለት ነው። ሲሰራብን ደግሞ የእግዚአብሔር ቃል እውነት እንደሆነ የሚሰራ እንደሆነ እናረጋግጣለን ማለት ነው።
ግን እዚህ ላይ አንደኛው ቅድም አነሳው አንተም ስለ ኢዮብ አንስተዋል። አንዳንዶች የሚያወሩት ለምሳሌ ኢዮብ መጽሐፍ ላይ አይተህ ከሆነ እግዚአብሔር ከሰይጣን ጋር dialogue የሚያደርግበትን part ምናምን ሰዎች ያነሱና ኧረ ዝም ብሎ የሰው ፈጠራና ሰው የራሱ ምናምን የሰራው ነው ብሎ የሚያነሱ ሰዎች አሉ። ከዛ አንጻር ነው የሚጠየቀው።
አዎ ትክክል። መጽሐፍ ቅዱስ ላይ ብዙ የሚመስሉ የማይመስሉ ነገሮች አሉ። የማይመስሉ የሚመስሉ ነገሮች ማለት ነው። ለዛም እኮ ነው እምነት የሚባል ነገር አብሮ ተያይዞ የሚመጣው ከመጽሐፍ ቅዱስ ጋር፣ ከእምነት ጋር ነው አብሮ የሚቀርብልህ መጽሐፍ ቅዱስ፣ ዝም ብሎ አይደለም የቀረበልህ።
አሁን እግዚአብሔር እንዴት አድርጎ ነው ከሰይጣን ጋር ኢዮብ ልጄን ምናምን እያለ በኢዮብ የሚማማልበትና የሚፎካከርበት ብሎ ስለሚያነሱ ነው ይመስላል።
በእርግጥ እንደዚህ አይነት አሰራር በአሁን ዘመን የለም። በአሁን ባለንበት ዘመን እንደዚህ አይነት አሰራር የለም። ነገር ግን ያዕቆብ ነው መሰለኝ ለትምህርታችን እንደተጻፈልን ይነግረናል የኢዮብ መጽሐፍ። እና አንደኛ የኢዮብ መጽሐፍ የተጻፈው እንግዲህ ከመጽሐፍቶች ሁሉ በፊት እንደሆነ ነው በመጽሐፍ ቅዱስ ጥናት ላይ የምንረዳውና የኢዮብ መጽሐፍ ላይ እግዚአብሔር ያንን የተናገረበት የኢዮብን ትዕግስት ለማሳየት ነው። ባጭሩ ኢዮብ ምን ያህል ታጋሽ እንደሆነ ደግሞ ለእሱ ብቻ ሳይሆን ከዚህም በኋላ ላሉት ሰዎች ምሳሌ እንዲሆንልን ያስቀመጠው እንጂ ሌላ እኮ አለ። ሰዎች ሊረዱት የማይችሉት ነገር አለ። ዮናስ አሳ አንበሪ ሆድ ውስጥ 3 ቀን 3 ሌሊት አደረ ይላል። ይሄ ነገር እኮ በሞኝነት ካልሆነ በስተቀር ካልተቀበልከው በስተቀር የምታምነው ነገር አይደለም። ነገር ግን ማመን ያለብን የእግዚአብሔር ቃል በመንፈስ ቅዱስ እንደተጻፈ ማለት ስታየው እኛ ተሰብስቦ አንድ ላይ መጣለን እንጂ በዘመናት መካከል ሰፊ ልዩነት ያላቸው መጽሐፍቶች አሉ። ሰፊ ልዩነት ማለት ነው። የነ ሙሴ መጽሐፍና የነቢያት መጽሐፍ ራሱ በሺህ ምናምን ዓመት ልዩነት አላቸው እኮ። ከኢሳይያስ በኋላ እስከ ኢየሱስ ድረስ እኮ የ700 ዓመት ልዩነት አለ። እንደገና እኮ ኢየሱስ ሞቶ ከተነሳ በኋላ ደግሞ እኮ እንግዲህ እስከ 100 ዓመት ድረስ ነው መጽሐፍ ተጽፎ አለቀ የሚባለው አለ አይደል? ስለዚህ ይሄንን ሁሉ መንፈስ ቅዱስ ግን አስተሳስሮታል። ትንቢትን ከአካሉ ከፍጻሜው ጋር እያገናኘ አስተሳስሮት አንድ ላይ አስቀምጦልን። ይሄ ራሱ የመንፈስ ቅዱስ አሰራር ነው። ማንም እንደዚህ አይነት መጽሐፍ ሊጽፍ አይችልም። እና የአጻጻፍ ስርዓቱ ራሱ ከመንፈስ ቅዱስ እንደሆነ ትረዳለህ። ለመንፈስ ቅዱስ እውቅና እንድንሰጥ ያደርገናል። መጽሐፍ ቅዱሱ ራሱ የምንማርበት ነው፣ አጻጻፉ ራሱ ልል ፈልጌ ነውና እግዚአብሔር በመጨረሻ ጨርሶት ለእኛ አስረክቦታል። በዚህ ዘመን ሁሉም ነገር ቀሏል ማለት ነው።
በጣም ጥሩ።
Divine Show ከሶፊ ጋር።
እንግዲህ እስቲ ለተመልካቾች የመጨረሻ ጥያቄ ነው የማቀርብልህ መጋቢ ዮናስ። እንደው የመጨረሻ ጥያቄ አድርጌ ባነሳልና ባቀርብልህ ደስ የሚለኝ ኃጢአት ምንድን ነው? እስቲ ኃጢአትን define አድርግልኝ፣ ኃጢአትን ግለጥልኝ። ብዙ ሰዎች በዚህ ዘመን ስለ ኃጢአት ምንነት ትንሽ ግራ የተጋባ ነገሮች አሉ እና ከዚህ አንጻር እስቲ ኃጢአት ምን እንደሆነ ብታነሳልኝ ደስ ይለኛል። እስቲ።
አዎ፣ ኃጢአት አሁን ባለንበት ዘመን ትርጉሙ ተቀይሯል። አሁን በአዳም ምክንያት ሰዎች ሁሉ ኃጢአተኞች እንደሆኑ ይናገራሉ። መጽሐፍ ቅዱስ ደግሞ ከአዳም በፊትም ኃጢአት የት እንደነበረ ይናገራል። በመንፈሳዊ ዓለም ነበረ። ከመንፈሳዊ ዓለም ነው ወደ ሰው ልጆች ኃጢአት የገባው ማለት ነው። በዲያብሎስ ነው አይደል ኃጢአት የተጀመረው፣ በሰው ልጅ አይደለም። እና ዋናው ነገር እዛ ጋር ስንተረጉመው ኃጢአትን አመጽ ነው ወይም ደግሞ ሰው ከተፈጠረለት ዓላማ ውጪ ሲሆን ኃጢአት ሆኗል። ያ እግዚአብሔር ሰውን እንዲገዛ እንዲያስተዳድር ፈጥሮት እንዲገዛና ባሪያ እንዲሆን ራሱን ሲሰጥ ለተፈጠረለት ዓላማ ትቶ ላልተፈጠረለት ዓላማ ባሪያ ሲሆን ታየዋለህ። እና ይሄ ነው አመፅ። በአጠቃላይ በአዳም ምክንያት የመጣው ኃጢአት አለመታዘዝ ነው። ባለመታዘዝ ደግሞ ሰው ከተፈጠረለት ዓላማ ውጪ እንዲኖር አድርጎታል፣ እስከ ክርስቶስ መምጣት ድረስ ማለት ነው። እስከ ክርስቶስ መምጣት ድረስ የአዳም ኃጢአት በምድር ላይ አለ። የሰው ልጆች በሙሉ የማ ኃጢአት አለባቸው? የአዳም ኃጢአት አለባቸው። እና አሁን ከዛ በኋላም ግን አንዳንድ ስብከቶች ላይ እሰማለሁ እኔ፣ ክርስቶስ ኢየሱስ ሞቶ ከተነሳም በኋላ ሰው በአዳም ኃጢአት የሚጠየቅ ይመስላችኋል። አሁን ለምሳሌ በክርስቶስ ያላመነ ሰው የአዳም ኃጢአት እንደሆነ ሲኦል የሚከተው አድርገው ነው የሚያስቡት። ትልቁ ስህተት ማለት ነው። ኢየሱስ ክርስቶስ ይኸውልህ የሞተው ለሁሉም ነው። ስለዚህ ሲሞት አዳምን ነው እንጂ ያስወገደው አንዳንዶችን አይደለም መርጦ ያስወገደው። ሲሞት ሁሉ ነው የሞቱት።
ስለዚህ ቤተክርስቲያን መጥቶ confess ሲያደርግ አወጀ
ትንሳኤውን ነው፣ ትንሳኤውን የተቀበለው። ምክንያቱም ይኸውልህ ሞቱ ለሁሉም ነው፣ ትንሳኤው ግን ላመኑት ነው። ሞት ላይ ሁላችንም እኩል ነን። ለምሳሌ አንተም ውጭም ያለውም ሰውዬ ዋጋ ተከፍሎለታል። ኃጢአቱ በክርስቶስ ኢየሱስ ተወግዷል፣ ተጠርቆ ተወግዷል፣ ተፈጽሟል። ያም ሰው የሚጠየቀው በትንሳኤው ክርስቶስ ኢየሱስን ባለመቀበሉ በአዳም ኃጢአት ማንም አይጠየቅም። በዚህ ምድር ላይ ከአዳም ኃጢአት ዓለም በሙሉ ነፃ ነው፣ ድኗል። ከአዳም ኃጢአት ያመነውም ያላመነውም። እኔና አንተ ግን ትንሳኤውን አምነን ስንመጣ ሞቱና ትንሳኤው ተቆጠረልንና ጸደቅን። ትንሳኤው ለምናምነው ነው፣ ሞቱ ግን ለሁሉም ነው። አየህ፣ ለዓለም ሁሉ ኃጢአት ነው እንጂ ይላል፣ ለሁሉ ተከፍሏል። ስለዚህ አንድን ሰው ሄደህ ስትመሰክር ሞቶልሃል ነው የምትለው እኮ፣ አይተሃል። ሞቶልሃል የምትለው አየህ፣ ሞቱ እሱንም ካቷል ማለት ነው
እኮ። ስለዚህ ታዲያ እንደዚህ ከሆነ ሰዎች ታዲያ ለምንድን ነው በክርስቶስ ኢየሱስ ለሁሉም ሰው ከተከፈለ ወደ ምን ያመጣናል ብዬ አስባለሁ። ለተመልካቾቻችን ግልጽ ሁሉም ድኗል በሚል ሀሳብ ሊያመጣ ምክንያቱም የተከፈለው መክፈል ለመዳን ስለሆነ ለመዳን ከተከፈለ ደግሞ ለከሌና ለከሌ ተብሎ አይደለም የተከፈለው።
ሁሉም ድኗል፣ አይደለማ። መጽሐፍ ቅዱስ ይናገራል። ለመዳን ነው። እውነት ነው።
ሰው አወቀውም አላወቀውም ተከፍሎለታል እያልከኝ ነው። ይሄ ነገር የተከፈለለት ደግሞ ሰው በክርስቶስ ኢየሱስ ወይም በአዲሱ አዳም ሁሉ ነገር ነፃ ከተደረገ በአሮጌው አዳም ምክንያት የሚጠየቀው ነገር የለም።
የለም። አመነም አላመነም በእሱ አይጠየቅም። አሁን የሚጠየቀው የዮሐንስ ወንጌል 15 16 ከቁጥር 8 ላይ ባለው መሰረት ነው።
በምድር ታዲያ የሚጠየቀው
ኃጢአትንም በዚሁ አጋጣሚ ያነሳዋለሁ። ምክንያቱም እዛ ጋር እኔ ብሄድ ይሻላችኋል፣ እኔ ባልሄድ አጽናኙ ወደ እናንተ አይመጣም። አጽናኙ ግን ሲመጣ ስለ ሶስት ነገር ዓለምን ይወቅሳል አለ። ይኸው ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድ ነው የሚወቅሰው እኮ ዓለምን ነው። አማኝን አይወቅስም መንፈስ ቅዱስ ዓለምን። እኔ እናንተ ዓለም የነበረን ጊዜ ተወቅሰን መጥተናል። አሁን ግን እኛን አይወቅስም መንፈስ ቅዱስ፣ ልጆችን አይወቅስም።
በውጭ ያሉትን ነው።
በውጭ ያለውንማ ስለ ኃጢአት ይወቅሰዋል። ኃጢአተኛ አየህ፣ ስለ ኃጢአት አለ በእኔ ስለማያምኑ ነው። ኃጢአት ምን ሆነ ማለት ነው? አሁን በእኔ በቃ አለማመን ነው ኃጢአት ማለት። ይህ ሰውዬ አዳም ጋር ምናምን ጋር አትሂድለት፣ በቃ በክርስቶስ ባለማመኑ ፍርድ አለበት። ገባ? ስለ ጽድቅ የዚህ ዓለም ገዢ ስለተፈረደበት ነው አለ። ስለ ጽድቅ በአብ ቀኝ ስለምቀመጥ ነው አለ። ስለ ፍርድ ደግሞ የዚህ ዓለም ገዢ ስለተፈረደበት ነው። ዲያብሎስም ተፈርዶበታል። አየህ፣ አሁን ዲያብሎስ ራሱ አንተ በኢየሱስም በግራ በቀኝ ምላ አይደለም የምትወጋው፣ አይምሮህ ላይ በመስራት ነው ዲያብሎስን የምትመታው ከዚህ በኋላ። ምክንያቱም ዲያብሎስ ተመቷል። ሀሳብ ነው ያለው አሁን ቀሪው ዘመኑ። አሁን የሚያደርገው ሰዎችን በሀሳብ እየጠለፈ ማስቀረት እንጂ ምንም አይነት ስልጣን የለውም። ገብቷል። አሁንም እየገዛ ያለው በሀሳብ ነው። የሰው የአማኞችን አይምሮ አስተሳሰቡ ላይ እየሰራ ነው። በዲያብሎስ እንዳንታል ሀሳቡን አንስተውም እንዳለ ማለት ነው። ስለዚህ ኃጢአትም ወደ ምን ተቀይሯል? በክርስቶስ ኢየሱስ ማመንና በክርስቶስ ኢየሱስ አለማመን ነው የሰውን ሕይወት እንትን ሊወስን የሚችለው። ዳነ የሚባለው አንድ ሰው ትንሳኤውን ሲያመን ነው። አየህ፣ ለእኔ ነው የሞተው፣ ከሙታን ደግሞ የተነሳው ለጽድቄ ነው።
እኮ እንደሱ ብለው የሚያምኑ አሉ እኮ። ግን በዚህ በፕሮቴስታንቱ society ውስጥ ያልታቀፉ ሰዎች እኮ አሉ። በትንሳኤ የሚያምኑ።
ድነዋል። ለምሳሌ ልንገርህ፣ ሞቶ ተነስቷል ማለት እኮ አይደለም የሚያድነው አልኩ። ኦርቶዶክስም እኮ ሞቶ መነሳቱን ያምናሉ። ሞቶልኛል ተነስቶልኛል ስል ለማይሰራ ኃጢአተኛውንም በሚያጸድቀው ለሚያምን ነው የሚለው። ስራ አቁሟል ያ ሰውዬ አምኖ በዚህ አይታል። ይሄኛው እየሞከረ ነው እዛ ጋር።
በስራ ለመዳን የሚደረግ
ስለዚህ እንዳላመነ ማረጋገጫው ይሄ ነው። ሞትና ትንሳኤው ማለት እኮ በቃ
ግን እዚህ ላይ እንዳንስት አሁንም ለመሰለ መጋቢ እዛ ጋር በስራ ለመጽደቅ እየሞከረ ነውና ከዚህ አንጻር መዳኑን አናረጋግጥም ነው። እንደዛም ደግሞ ከሆነ አይ በቃ ምንም ስራ አያስፈልግም በክርስቶስ ኢየሱስ ነገሮች ሁሉ ተሰርቶልኛል ብሎ እንደ ልቡ የሚኖር ሰውስ መዳኑን ማረጋገጫ እንዳይሆን።
ፍሬስ አየህ፣ አንደኛ ተሰሎንቄ 1 ከቁጥር 9 ላይ ደግሞ ከኢየሱስ ክርስቶስ የሚገኝ የጽድቅ ፍሬ እንዲሞላባችሁ እለምናለሁ አለ። ለምሳሌ ይኸውልህ አንድ ሰው የጽድቅ ስራና የጽድቅ ፍሬ ለየው። መጀመሪያ የጽድቅ ስራ ማለት ለመጽደቅ የሚሰራ ስራ ማለት ነው። እንግዲህ አንዳንድ አማኞችም ይህን ቋንቋ ይጠቀሙታል። ለጽድቅ ስራ አንተ የጽድቅ ስራ አትስራ ከዚህ በኋላ። ለምን መሰለ? አንተ ስራው ተሰርቶ ያለቀን ነገር ነው ያመንከው።
ስለዚህ ፍሬው ነው ሊታይብህ የሚገባው።
ፍሬ ማለት ደግሞ ከአንተ አይደለም፣ ውስጥ ካለው ህይወት የመነጨ ነው ፍሬው ራሱ።
ምክንያቱም ቅርንጫፍ ከግንዱ ስለሆነ
Yes፣ አየህ። ስለዚህ የምታደርገው ራሱ መልካም ነገር ያንተ አይደለም ማለት ነው። ከተካፈልከው ህይወት የተነሳ የሚገለጥብህ ፍሬ ነው የክርስቶስ ህይወት ማለት ነው። ስለዚህ አየህ፣ ማረፍ ማለት ይሄ ነው። ለምሳሌ እኔ ልክ ኢየሱስ ክርስቶስን ሳምን ከመቅበዝበዝ ዳንኩኝ። በቃ ህይወት ይሰጡኛል ብዬ የማስባቸውን ነገር ማድረግ ተውኩኝ። ከዛ በኋላ ይኸውልህ ውስጥ ያለው ህይወት የሚገፋፋ የሚሞላህ ነገር አለ አይደል? የጽድቅ ፍሬ ያኛው መፍለቅ ሲጀምር አሁን ከአንተ ያልሆነ ነገር ማድረግ ጀምረሃል። ከኢየሱስ ክርስቶስ የሚገኝ የጽድቅ ፍሬ እየሞላብህ ነው ማለት ነው። ስለዚህ አንድ ሰው ዳነ የሚባለው በክርስቶስ ሞትና ትንሣኤ ሲያምን እረፍት ያገኛል። በቃ አየህ፣ የዛን ጊዜ ለዛ ነው ሌሎቹ ግን እስካሁን ሲሰሩ ታያቸዋለህ። ያውቁታል እውቀቱን ግን ይሰራሉ፣ ሲቅበዘበዙ ታያለህ። የዛ ነገር ውጤት ነው አሁን አልዳኑም የምንለው ምክንያት።
ስለዚህ በሙከራ ነው አሁንም የሚሄዱት ማለት ነው።
አሁንም እነሱ እንደዛ ነው እያደረጉ ያሉት ታውቃለህ። እና ለዛ ነው ክርስቶስ የእግዚአብሔር ልጅ እንደሆነ ያምናሉ። እዚህ ጋር እኮ ችግር የለውም። እዚህ ጋር ማንም ያምናል። በቃ ትንሽ ሃይማኖት ነው። ከሙስሊም ውጭ እኮ ሌሎች ያምናሉ፣ በሙሉ ያምናሉ። አሁን ህይወት የሚገኘው ግን እዚህ ጋር ነው እንዳልኩ፣ ኃጢአት የሚባለው ነገር የሚወገድልህ በክርስቶስ ኢየሱስ ትንሣኤ ስታምን ነው። በክርስቶስ ባለማመን ምክንያት የሚመጣ መዘዝ የሚወገድልህ።
በዚህ ዘመን ለምሳሌ ሰዎች አንዳንዶች ኃጢአት ብሎ ከሚሉት ነገር ጋር የተለየ ሀሳብ ነው ያንተ ሀሳብ ያለ። ምክንያቱም ምንድነው? ለምሳሌ ሰዎች ቢዘሙት፣ ቢሰክር፣ ቢሰርቅ፣ ቢገድል፣ ምን ቢል ኃጢአተኛ አይደለም ማለት ነው። ታዲያ ምንድን ነው?
አይደለም። ይሄ እኮ ምን መሰለህ፣ ይሄ የሚገለጥብህ ማንን አሁን ለምሳሌ ይኸውልህ ልንገርህ
እኮ መንፈሳዊ ሰው ሆኖ ይሄ ነገር የሚገለጥባቸው ሰዎች
እኮ ልነግርህ ነው። አሁን ለምሳሌ ስለ መንፈስ ማሰብ ህይወትና ሰላም ነው። ስለ ስጋ ማሰብ ሞት ነው። ይሄ ማለት ምን ማለት እንደሆነ ታውቃለህ? ሰው ስለ ስጋ ያስባል። አሁን ስለ ስጋ ሳስብ እኔ የምሞት፣ ስለ መንፈስ ሳስብ ትንሣኤ ማድረግ አይደለም። ይሄ የህይወት ስርዓት ነው። ሁለቱ የህይወት ስርዓት ናቸው። ለምሳሌ ስለ ስጋ ማሰብ ሞት ነው ሲል የዲያብሎስ የህይወት ስርዓት ማለት ነው። ለምሳሌ ስትኖር ስትመላለስ የህይወት ስርዓት መውጣት መግባትህ የጨለማው የህይወት ስርዓት ነው። ስለ መንፈስ ማሰብ ደግሞ የመንፈስ የህይወት ስርዓትን መከተል ማለት ነው። ስለዚህ ስለ መንፈስ ስታስብ ህይወትህ የህይወት ስርዓት ይቀየርና እንደ ስጋውያን ብንመላለስም የጦር ዕቃችን መንፈሳዊ ነው። እንደ ስጋ አይደለም የምንመላለሰው ማለት ነው። መንፈሳዊ ነው ምልልሳችን። አየህ። ስለዚህ አሁን ምልልስ ጋር ስለሆነ አሁን አንተ እንዳልከው አንድ ሰው ይሄ ህይወት ከነገሰበት ምልልሱ ነው ማለት ነው አይደል? ይሄ ስለዚህ ምልልሱ ደግሞ ህይወቱ የተቀዳበት አለ። ስለዚህ የተቀዳው ከየትኛው ምንጭ ነው ነው ይሄ ሰውዬ ገብቶሃል? ከክርስቶስ ኢየሱስ ከሆነው የህይወት ምንጭ ከሆነ የተካፈለው ውስጡ ይሄንን ነገር no ማለት አለበት።
አንዳንድ ጊዜ ሰዎች መንፈሳዊ ያልሆነም ሁለት ነገር ሊጠቀምባቸው አይችልም።
ይችላል። ጨለማ ሊጠቀምባቸው ይችላል እኮ። ለዛ እኮ ነው የምልህ አይምሯቸው በመጽሐፍ ቅዱስ እኮ ብርሃን የተባለው እውቀት ነው። ጨለማ የተባለው እኮ እውቀት ማጣት ነው። ለምሳሌ የክርስቶስ የክብር ወንጌል ብርሃን በልባችን እንዲሰጥ አለ። በጨለማ ላይ ብርሃን ይበራ ያለው እግዚአብሔር በልባችን በራ። የክብር ወንጌል ብርሃን መጽሐፍ ቅዱስ ብርሃን ወደ ዓለም መጣ፣ ሰዎች ስራቸው ክፉ ስለሆነ ሲል እኮ ብርሃን እውቀት እኮ ነው የመጣው። የላከውን አብን ልጅንም ኢየሱስ ክርስቶስ ማወቅ ነው የዘላለም ሕይወት የተባለው። ስለዚህ አንድ ሰው በብርሃን መመላለስ ከፈለገ አይምሮውን በብርሃን እውቀት መሙላት አለበት። በእግዚአብሔር እውቀት እደጉ ስር ሰዳችሁ በእርሱ ታነጹ አይደል የሚለው። ስለዚህ አይምሮ በብርሃን እውቀት በመንፈሳዊ እውቀት አይምሮ እየተሞላ ሲመጣ ያ እውቀት ተጽዕኖ ያመጣል። ተጽዕኖ አለው። ይኸው ልንገርህ፣ ትምህርቶች ተጽዕኖ አላቸው። በጎ የሚሆን መጥፎ ተጽዕኖ አላቸው። መጥፎ ትምህርት ስትማር መጥፎ ተጽዕኖ አለው። ለምሳሌ የገላትያ ሰዎችን ማየት ትችላል። በክርስቶስ ኢየሱስ ወንጌል ተሰብኮላቸው ጥሩ ነበሩ፣ መልካም ነበሩ። ነገር ግን ሌላ ትምህርት ሲሰበክላቸው አዚም ገባ፣ ፍቅር ተወሰደ፣ ሌላ ዓለም ውስጥ ገቡ እነኚህ ሰዎች።
እንዲያስተውሉ ነው።
በቃ አይተሃል፣ አይናችሁን እንኳን አውጥታችሁ ልትሰጡኝ የምትችሉ ሰዎች አሁን ግን ያን ፍቅራችሁን ምን ወሰደው ነው። አይተሃል፣ ትምህርቱ ነው ጨለማ ያደረጋቸው ማለት ነው። እነኚህ ሰዎች መጣና ደግሞ እንደገና ክርስቶስ በልባቸው እስኪሳል ድረስ ምጥ ይዞኛል። አሁን ደግሞ አይተሃል፣ ከእንደገና ብርሃኑ ሊያበራላቸው ነው። ስለዚህ እውቀት ትልቅ አስተዋጽኦ አለው። አሁን ሰው የእውቀት ማጣት ነው። መጽሐፍ ቅዱስ እንኳን አይደለም ምዕመኑ አገልጋዩም እንኳን መጽሐፍ ቅዱስ ማንበብ ያቆመበት ዘመን ነው። አየህ። ስለዚህ የሰው ልጅ ህይወት ዝም ብለን ምን እንትን ከማለት ትምህርት ተምሯል ወይ ያ ሰውዬ ምን ገብቶታል? ክርስቶስን ካመነ በኋላ አማኝ ከሆነ በኋላ በክርስቶስ ሞትና ትንሣኤ አምኖ ወደዚህ ህይወት ከመጣ በኋላ እየተማረ ነው ወይ? አይምሮን እያደሰ ነው ወይ? ካልሆነ ዝም ብሎ የኢየሱስ ነኝ በማለት ብቻ የሚመጣ ነገር የለም። ስለዚህ ከኢየሱስ ጋር መዋል ማደር ያስፈልጋል። አይተሃል? ማሰብ፣ ቃሉን ማንበብ፣ መጸለይ፣ እነኚህ ነገሮች ህብረት ማድረግ ከመንፈስ ቅዱስ ጋር እነኚህ ነገሮች ናቸው የሰውን ህይወት ሊለውጡት የሚችሉት እንጂ የኢየሱስ ነኝ በማለት ብቻ እንዲያውም ልንገርህ የባሰ ዓለም ውስጥ ነው የምትገባው። ማለት ከዚህ በኋላ የክርስቶስ ከሆንክ በኋላ አብዛኛው ዓለም ውስጥ ምን ተስፋ አለ? ሌላ ማን ያድንሃል ታዲያ? አየህ፣ በጨለማ ያሉት ተስፋ አላቸው ወደ ክርስቶስ ሲመጡ። ክርስቶስን ግን የተለማመደ ሰው ግን ከባድ ነው። ስለዚህ አይምሮ ላይ ነው፣ አይምሮ ይደነዝዛል።
ገብቷል። ይሄ ይለምዳል እውቀት ማለት ነው።
Okay፣ ጥሩ። ስለዚህ የኃጢአት ትርጉሙ የሆነ ከአድርግና ካታድርግ ሳይሆን ሰዎች በክርስቶስ ኢየሱስ ባለው ዓላማና ወይም ለተፈጠረበት ዓላማ ላለመኖር ነው ማለት ነው።
በክርስቶስ አለማመን አሁን ይኸውልህ፣ አሁን እንዳልኩ ነው፣ ከአዳም ውጭ ነን ሁላችንም። በዚህ ምድር ላይ ያለ ሰው፣ አንድ ሰው በክርስቶስ ካልሆነ መጀመሪያ ሙት ነው፣ ትሞታለህ አትለውም። በቃ አለቀ። ሙት ነው መጀመሪያ፣ ተፈርዶበታል፣ ፍርድ ውስጥ ነው ያለው ሲጀመር ማለት ነው። አሁን ግን ኃጢአት ማለት በክርስቶስ አለማመን ነው። ስለ ኃጢአት አለ፣ በእኔ ስለማያምኑ አላለም። በክርስቶስ የማያምኑ ኃጢአት ሆኖ ይቆጠርባቸዋል። በክርስቶስ ያመኑ ደግሞ፣ በትንሣኤውና በሞቱ ያመኑ ደግሞ ጽድቅ ሆኖ ተቆጥሮላቸዋል። ስለዚህ በዚህ መንገድ ነው።
እንግዲህ ተመልካቾቼ ይህ Divine Show ነው። ከመጋቢ ዮናስ ጋር ያለኝ ቆይታ ይህን ይመስላል። እንደው መጋቢ በመጨረሻ ብጠይቅህ ይሄ ዳግም ልደት ወይም ደግሞ አዲስ ፍጥረት የሚለው መጽሐፍ በየት ነው የሚገኘው? የት ነው እስቲ የዚህ የ Divine Show ተመልካቾች የሚያገኙበት አጋጣሚ ምናልባት በሀገር ውስጥም ከሀገር ውጭም ሊያገኙ የሚችሉበት ሁኔታ ካለ፣ በተለይም ደግሞ በዚህ በ screen ኑ ላይ የመጋቢውን ወይም ደግሞ መጽሐፉን የሚገኝበትን አድራሻ አስቀምጥላችኋለሁ። በዚህ አጋጣሚ እንደው በዚሁም ደግሞ አንተ እሱን የሚገኝበትና የመጨረሻ ደግሞ ብናገረው ለቅዱሳን ይሄ ነገር ይጠቅማል ብትለው ነገር ካለ እንድታስተላልፍ እድል ልስጥህ።
ያው መጽሐፉ የሚገኘው በአዲስ አበባ ባሉ መጽሐፍት ቤቶች በሙሉ ይገኛል። ለምሳሌ ራእይ መጽሐፍት ቤት አለ፣ ኤምኬሲ መሰረተ ክርስቶስ፣ ከእንደገና ቤሪያ እና ኤማና ቦሌ ኮሜርሻል፣ ጌቱ ኮሜርሻል ፎቅ ላይ ያለው ፎቅ ላይ እዛ ቦታ ይገኛል። መጽሐፉን ወስዳችሁ ብታነቡትና ጥያቄ ካለባችሁ ደግሞ እዛው መጽሐፉ ላይ ባለው ስልክ እየደወላችሁ ብንወያይ ብናጠና መጽሐፍ ቅዱስን መልካም ነው። በመጨረሻ የምናገረው ምንድን ነው? መጽሐፍ ቅዱስ ቅድም እንዳልኩት ነው፣ የእግዚአብሔር ቃል ነው። መጽሐፍ ቅዱስ ሁሉ ለትምህርታችን ተጽፏል። መጽሐፍ ቅዱስ የእግዚአብሔር እውነት ነው። ነገር ግን በዘመን የተከፋፈለ እውነት ነው። በዘመን የተከፋፈለ እውነት ነው ማለት ለአንዱ ዘመን ተብሎ የተሰጠ መጽሐፍ ከዛ ዘመን ውጪ ለሕይወት የምትጠቀመው ከሆነ እውነትነትን ይተዋል ማለት ነው። አየህ፣ እውነት ነው የምንለው በዘመን የተከፋፈለ እውነት ነው የእግዚአብሔር ቃል። ስለዚህ በየዘመናቱ አየህ ሕግ ሲሰጥ ለጊዜው ነው እውነት። አሁን ግን በሕግ የሚገኝን ጽድቅ ስትሰብክ ግን እውነት አይደለም፣ ውሸት ነው አይደለ? ስለዚህ መጽሐፍ ቅዱስን በዘመን እየከፋፈልን ሰባት ዘመናቶች አሉ። የንጽህና ዘመን፣ የህሊና ዘመን፣ የሰው መንግስት ዘመን አለ፣ የተስፋ ዘመን የሚባል አለ። ከእንደገና ደግሞ የህግ ዘመን አለ። ከእንደገና የጸጋ ዘመን፣ ወደፊት ደግሞ የሚመጣ የሺው መንግስት ዘመን አለ። ሰባት ዘመናት አሉ። በእነኚህ ሰባት ዘመናት ተከፋፍለን መጽሐፍ ቅዱስን ብናጠና ትክክለኛው መልስና እና መጽሐፍ ቅዱስን ቆርጠን እንጣለው፣ ይሄ የኔ ነው ይሄ የኔ አይደለም እያለን እንከፋፍለው ሳይሆን መጽሐፍ ቅዱስ ሁሉ ለትምህርታችን፣ ለተግሳጽ፣ ልብን ለማቅናት፣ በጽድቅ ላለ ምክር ይጠቅማል። የእግዚአብሔር መንፈስ ያለበት መጽሐፍና ሁሉም ነገር ለትምህርታችን የተጻፈው የእግዚአብሔር መንፈስ አለበት፣ ህይወትን የመለወጥ አቅም አለው። ግን ለምን እንደተጻፈ መጽሐፉን ሀሳቡን ተረድተ ነው ብናነብ እና መጽሐፉንም ይህንን ዳግም ልደት ወይስ አዲስ ፍጥረት የሚለውንም መጽሐፍ በዚህ ሀሳቡ ናችሁ ለመረዳት ሞክራችሁ ብታነቡት፣ መጽሐፍ ቅዱስን እያነበባችሁ ብትመረምሩት መልካም ነው። ያላችሁበት ጸጋና ሰላም ይብዛላችሁ። ከእናንተ ጋር የነበርኩት ወንድማችሁ ዮናስ በድሉ እባላለሁ። ሻሎም።
Thank you፣ በጣም አመሰግናለሁኝ። እግዚአብሔር ክበርልኝ። እንግዲህ በሌላ ጊዜ ደግሞ በሌላ መጽሐፍ እንደምንገናኝ ተስፋ አደርጋለሁ። ውድ ኢትዮጵያን ኤርትራውያን፣ እንግዲህ ከመጋቢ ዮናስ ጋር የነበረኝ ቆይታ በዚህ አጠናቅቄ ያለሁኝ። እንግዲህ በሚቀጥለው ሌላ እንግዳ ይዤላችሁ እስክመጣ ድረስ በሰላም ቆዩ። ኢትዮጵያን ኤርትራውያን ሁላችሁ በያላችሁበት ሰላም ሁኑ። አገራችን ኢትዮጵያን ኤርትራን ሰላም ያደርግልን። መልካም ጊዜ። ቻው።
Divine Show ከሶፊ ጋር።